ማህበረሰብ ደርሰን የሁሉንም ማህበረሰብ ችግር መፍታት እየቻለን አይደለም። የመንግስትን ጉድለት ደግሞ ሊሞላ የሚችሉ በርካታ ድርጅቶች አሉ። የሀገር ውስጥም ከሀገር ውጭም የሚደግፉ የተለያዩ ፕሮግራሞችን ቀርጾ የሚንቀሳቀሱ ድርጅቶች አሉ። አልፎም ማህበረሰባችንም በራስም ደግሞ አቅም እያስተባበረ የራሱን ችግር በራሱ እየፈታ ለመሄድ የሚያደርገው ጥረት አለ። እነኚህ በዚህ ልክ አንደኛው እንደኛም አካባቢ እየተቸገረን ያለ ስራ እያለ ስራ የሚመርጥ ሰው የሚበዛበት ነው። በስራም ደግሞ ውጤታማ ያለመሆን አለ። ውጤታማ ከሆነ ደግሞ ልምድና ተሞክሮ ወስዶ ለራስም እያሰፋ ከመሄድ አንጻር፣ ሌሎችም ደግሞ ከዛ ተምሮ ስራቸውን እያሰፉ ከመሄድ አንጻር እጥረት ያለበት ስለሆነ ያን እጥረት እንደ ዞን ለመፍታት ኢንተርፕራይዝም ሌሎች ባለድርሻ ሴክተሮችን የሚሰሩት ስራ እንደተጠበቀ ሆኖ ይሄ ቪአይሲ ድርጅት ደግሞ ወጣቶቻችን፣ ሴቶች፣ እናቶች እና እህቶቻችንን ኢንተርፕረነር ሆነው በአቅም የእይታ ለውጥ መጥቶ ስራ በራስ ፈጥሮ ገቢ አመንጭቶ ራሳቸውን መቻል እንዲችሉ በሚያስችል መንገድ ትሬኒንግ በመስጠት ሌሎች ለስራ መንቀሳቀሻ የሚሆኑ ገንዘቦችንም እያመቻቸ እየሰራ ያለ ድርጅት እንደሆነ በባለፈው አሁንም highlight መረጃ ከወሰድኩት አንጻር ይህን እያደረገ ያለ ድርጅት ስለሆነ በጌዴኦ ሕዝብና በዞኑ አስተዳደር ስም አንዴ እንድታመሰግኑልን እጠይቃለሁ። እንደዚህና መሰል ፕሮግራሞች ለእኛ ልምድ ጥሎ ነው፣ ልምድ አስተላልፎ ነው የሚሄዱት። ዘመናቸው ከኛ ጋር አይቆዩም። የተወሰነ ነገር ያስጀምሩናል፣ ያሳዩናል፣ ትምህርት ይሰጡናል፣ ልምድ ይሰጡናል። So ያን ተከትለን ያን ጠብቀን አካል አስለብሰን ደግሞ ይዘን መቀጠል የኛ ነው የሚሆነው። ስለዚህ እኔ ለበርካታ ጊዜ እንደዚህ አይነት ፕሮግራሞች ወደ ዞናችን በብዛት ስለማይመጣ በተደጋጋሚ ወጣቶቻችንም ያነሳሉ፣ አርሶ አደሩም ያነሳል፣ እኛም እንደ አመራር እናነሳለን፣ ባለሙያዎቻችንም ታነሳላችሁ። So በእጅ የመጣውን ፕሮግራም ደግሞ በተገቢ መንገድ ጠብቆ ተንከባክቦ ሕጉን ፕሮግራሙን ውጤታማ በሆነ መንገድ ደግሞ መምራት የእኛ ድርሻና ኃላፊነት ነው የሚሆነው። ይህን ደግሞ እንደ ዲላ ዙሪያ ይህ ፕሮግራም ከወረደ በኋላ ወደ ውጤት የተቀየሩ ማህበራቶችን ባለፈው አሳይታችኋል። So ዲላ ከተማ ላይ ይህ ፕሮግራም እያደረገ ካለው እንቅስቃሴ አንጻር በዲላ ዙሪያ ላይ ተጨባጭ ለውጦችን እየመጣ እንዳለ ባለፈው አይተናል። ይህንንም እያስተባበራችሁ ያላችሁ ከዞን መምሪያዎች ጀምሮ የወረዳው አስተዳዳሪ፣ የወረዳው የዘርፍ እና ባለድርሻ ሴክተሮችም እንዲሁም ይህን እድል ተጠቅሞ ወደ ስራ የገቡ ሴቶችና ወጣቶችን እየወሰዳችሁ ላለው ኃላፊነት እና እየተወጣችሁ ላለው ኮሚትመንት እናንተንም ለማመስገን እና ለማክበር እፈልጋለሁ። እንግዲህ ዛሬ የ3 ዓመት በጋራ የሰራችሁትን ስራ የምትገመግሙበት ነው። በዚህም ዓመት ደግሞ ሊሰሩ የተገቡ የታቀዱ ነገሮች ይኖራሉ። ስራ ላይም ያላችሁ ነገር አለ። So እሱን በደንብ አስተሳስሮ መሄድ ይፈልጋል ማለት ነው። ስለዚህ እዚህ የመጡ የሴቶች ሴክተር ከሴቶች ባህሪ ለውጥ አንጻር፣ ከሴቶች አመለካከት ለውጥ ጋር ተያይዞ ከሴት እናቶቻችን እና እህቶቻችን ከማፈር ወጥቶ በራስ ሰርቶ ሀብት ማፍራት፣ ሀብት ማስተዳደር፣ መምራት በሚችሉ ደረጃ እንዲሄዱ ሴቶች መምሪያ ይህን ኃላፊነት በተሟላ መንገድ ሊፈጽም ይገባል። እየመራም አለ፣ በዚህ ልክም እያስተባበረ አለ። አሁንም ይህን አጠናክሮ መቀጠል ይፈልጋል ማለት ነው። ከወጣቶቻችንም አንጻር ፈጣሪንም እናመሰግናለን። የእኛ አካባቢ ወጣቶች ስራ አጣን ብሎ ወዳልተፈለገ አመፅ የሚገቡ አይደለም። በዚህ እንደ ጌዴኦ ዞን እኛ እድለኞች ነን። ስለዚህ tenne bifanninna ila tenne Magani noa woxxe ila'no'ne Magano galateeffatte. ለምን ወጣቶቻችንን ማመስገን አለብን።
ለአመፅ የተነሳሱ አይደለም። ታግሰው መንግስት የሚለውን የሚያሳየውን አማራጭ እየጠበቁ ያሉ ወጣቶች ናቸው በእጃችን ያሉ። ስለዚህ ዛሬ በዚህ መድረክ ደግሞ የተገኛችሁ ወጣቶች እድለኛ መሆናችሁን በተገቢ መንገድ ማወቅ አለባችሁ። የተሰጣችሁን አማራጭ ምናልባት እኛ እዚሁ በዚሁ ረጂ ድርጅትም እዚህ ያለው የኛው አመራር የኛው ባለሙያ ስልጠና ስለሚሰጥ በጣም አሳንሰን ልናይ እንችላለን። ሌሎች አካባቢ ስንሄድ ለመሰልጠን ከፍለን ነው የምንሰለጥነው። አሁን የ entrepreneur አሁን ይህ ድርጅትም ስራ እንዴት ፈጥረን፣ እንዴት ገንዘብ አመንጭተን፣ እንዴት ከችግር መውጣት እንዳለብን፣ የወሰድነውን ገንዘብ እንዴት በተገቢ መንገድ ሰርተን revolve እያደረገ ሌሎች ወጣቶችም ተጠቃሚ እንዲሆኑ እናድርግ ብሎ ሲያሰለጥንና ሲያስተምር ማስታወሻ ይሰጣል፣ እስክሪብቶ ይሰጣል። ሌላውን ባላውቅም ማለት ነው። ነገር ግን training ኦች የሚሰለጥኑ ሰዎች ናቸው ከፍሎ የሚሰለጥኑት። ለእኛ ግን አብዛኛው ጊዜ ተመቻችቶልን እኛ ስልጠና እያገኘን ያለ። ይሄ የምናገኘው ስልጠና ውድ ነው። ይህን በተገቢ መንገድ መያዝ ይፈልጋል። እዚህ ያላችሁ ወጣቶች የሚሰጣችሁን ስልጠና በተገቢ መንገድ ተከታትላችሁ የራሳችሁን ሕይወት የሚቀይር፣ የወላጅ የእናት የአባት የእህት የወንድም ችግር ሊቀርፍ በሚችል መንገድ መለወጣችሁን ጭምር እያሳያችሁ እያስመሰከራችሁ ሐዋርያ መሆን መቻል አለባችሁ ማለት ነው። አሁን እንደ ሀገር እያያችሁ ነው። ከፌዴራል ከሚኒስትሮች ጀምሮ እስከ ታች ያለን አመራሮች ከዕዳ ወደ ምንዳ በሚል ርዕስ ላይ ስልጠና ስንወስድ ቆይተናል። የተከማቸ ዕዳ አለ፣ እንደ ሀገር የተከማቸ የታሪክ ዕዳ አለብን። የተወሳሰበ ያልጠራ የታሪክ ዕዳ፣ የገንዘብ ዕዳ አለ፣ የባህል ዕዳ አለ። ይህን ዕዳ መክፈል ይፈልጋል። የባህል ዕዳ ስንል ለምሳሌ አሁን እዚህ ወጣቶች አሉ፣ እዚህ በአባት ደረጃ ያሉ አባቶች አሉ። እንደ ከዚህ ቀደም እኛ የዘመኑ ወጣቶች ልጆች ወላጆችን እንደ ከዚህ ቀደም እናከብራለን? እናከብራለን? አናከብርም። ይሄ አንዱ ዕዳ ነው። ዋጋ እያስከፈለን ነው። ወላጅን ባለመስማት፣ ወላጅን ባለማክበር ፈጣሪ ሊሰጠን የተገባውን ሰላም፣ ፈጣሪ ሊሰጥ የተገባውን የኢኮኖሚ ለውጥ እያጣን ነው። ለምን? ወላጆችን ስናከብር መጽሐፍ ቅዱስ ውስጥ ምን አለ? ምንድን ነው የሚለው መጽሐፍ ቅዱስ? የፈጣሪ ቃል አባትን እናትን አክብር። ምን ለመሆን? ረጅም ዕድሜ ልንኖር። አሁን ግን በአጭር ነው እየተቀጨ ያለው ሰው። ይሄ ታሪክ ዕዳ ነው፣ መመለስ አለብን። የኢኮኖሚ ዕዳ አለ። ይህን ኢኮኖሚ ዕዳ ሰርተን ነው የምንመልሰው። ሰርተን ነው ከኢኮኖሚ ዕዳ መውጣት ያለብን። ቅድም ጥሩ እያነሱ ነበርና ለእኔ ከመጣ በኋላ እያነሱ ነበር። የአመለካከት ለውጥ፣ የባህሪ ለውጥ እንዲመጣ ነው ድርጅቱ አንዱ የሚሰራው። ምን ስራ ከማማረጥ እንድንወጣ፣ 5 ሳንቲምም ታስመጣ፣ 10ም ብር ያምጣ፣ 20 ብርም፣ 100 ብርም፣ 1,000ም ያምጣ፣ ስራ ሳንመርጥ እንሰራለን ነው። ይሄን ለውጥ የእይታ shift እንዲመጣ ነው እየሰራ ያለው ሰው። ከዚህ አንጻር እይታ ለውጥ እንዲመጣ ድርጅቱ እየሰራ ከሆነ ፓርቲያችንም ለአመራር የሰጠው ስልጠና ይሄ ነው። በቃ ይሄ ዕዳ አለ። ከዚህ ስራ ከማማረጥ ዕዳ ወጥተን አሉ የሚባሉ የስራ አማራጮች ላይ ገብተን መስራት አለብን። ገንዘብ ማግኘት አለብን። ያገኘነውን ገንዘብ ደግሞ ምን ማድረግ አለብን? ቆጥበን መያዝ አለብን፣ መጠቀም አለብን። ፋንጎሳ ሲሰባ ነው። So የኢንተርፕራይዝ መሰረታዊ መርሆም ይሄ ነው። አሁን ይሄ እየሰለጠነ ያለንም ተቋም ስራ እንድንፈጥር ፈጥረን entrepreneur እየሆንን ለሌሎች ደግሞ ተሻጋሪ ስራ እንድንሰራ የሚያደርግ ተቋም ነው አሁን ውይይት እያደረግን ያለንም ተቋም ማለት ነው። ከዚህ አንጻር የተሳሰረ የተጋመደ ስራ ሰርተን፣ ተቀናጅተን፣ ተደማምጠን፣ ተከባብረን፣ በሀሳብ ደረጃ share እየተደራረግን ከሄድን በእርግጥም ከድህነት ችግር እንወጣለን፣ ከአመለካከት ችግር እንወጣለን፣ ከባህል ዕዳ እንወጣለን። እናንተም ለራሳችሁ ተለውጣችሁ አካባቢውን የምትለውጡበትና የምትቀይሩበት ጊዜ አጭር ይሆናል ማለት ነው። ስለዚህ እነኚህ ድርጅቶች VIS ብቻ አይደለም፣ እንደ ጌዴኦ ዞን የተወሰኑ ድርጅቶች አሁን በወጣቶች ላይ እየሰሩ አሉ፣ በእናቶች ላይ እየሰሩ አሉ። Really ሰምቻለሁ፣ ሚዲያ ላይ FB ላይ አይቻለሁ። ከዚህ ድርጅት አንጻር አንዱ ከኛ ዞን አንጻር ወጣቶች ጋር መድረስ ላለበት መልእክት እንዲደርስ ከፍስሐ ገነት ኤፍኤም ጋር፣ ከዲላ ዩኒቨርሲቲ ኤፍኤም ጋር agreement ፈጥረዋል። ይህ አሁን እንደ ጌዴኦ ዞን ትልቅ እድል ነው። አሁን ከዲላ ከተማ፣ ከዲላ ዙሪያ ብቻ ወጥቶ ይሄ ድርጅት ምን እያደረገ ነው ማለት ነው? የዞኑን ወጣት ተደራሽ የሚያደርግ መልእክት ለማድረስ ለእኛ ምቹ እድል ፈጥሯል ማለት ነው። ስለዚህ እኔ እዚህ የመጣችሁ መምህራኖችን ስራዎቻችሁ ተቃንቶ እንዲሄድ እድል የሰጠ እንደሆነ በተገቢ መንገድ ወስዳችሁ አመራሩ ባለሙያው በዚህ ልክ ተቀናጅቶ ተጣምረን ስራዎች ታች ደርሶ ባለቤት አግኝቶ ለውጥ ሊመጣ በሚያስችል መንገድ መነሳሳት ይፈልጋል ማለት ነው። So ይሄኛው ዛሬ የምታደርጉት ውይይት በስኬቶቻችን ላይ፣ በሰራችሁት ውጤት ላይ የምትበረታቱበትና እሱን አስፍታችሁ የምትሄዱበት፣ በጉድለትና መሻሻል አለባቸው ተብሎ ደግሞ በውይይትም ይሁን በሪፖርት በ weakness የቀረቡ ነገሮችን ቀጣይ ላይ ደግሞ ፈተን የተሟላ ስራ ሰርተን ደግሞ ቀጣይ ላይ የተሻለ አፈጻጸም የምንገመግምበት እንደሆነና የወጣቶቻችንና የሴቶቻችን የኢኮኖሚ ችግር የሚፈታበትን የጋራ platform ፈጥረን በጋራ ተረባርበን ቀጣይ ላይ የተሻለ ውጤት እንድናደርግ አቅም የምትገነቡበትና የተሳካ ውይይት የምታደርጉበት ጊዜ እንዲሆን እየተመኘሁ ይህ የዛሬ ውይይት በይፋ ስልጠናውና ውይይት በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።